ጤና ይስጥልኝ የአባይ ሚዲያ የቀጥታ ስርጭት ተከታታዮቻችን፣ አሁን ያለነው አዲስ አበባ ቦሌ International Airport ነው። እንደምታውቁት ዛሬ የግንቦት 7 አባላትና ደጋፊዎቻቸው ከዓለም ዙሪያ ሁሉ ወደ አዲስ አበባ እየገቡ ነው። በተከታታይ ከዚህ በኋላ ወደ ስቴዲየም ሄደው ትልቅ ስብሰባ ይኖረናል ከአዲስ አበባና አካባቢው ነዋሪዎች ጋራ። አሁን እዚህ ጋር የምታዩቸው ከተለያየ ቦታ የመጡ የግንቦት 7 አባላቶች ናቸው። እስቲ አንዳንዶቹን አስተዋውቃችኋለሁ። ማን ልበል የኔ ጌታ?
ሳምሶን ደበበ እባላለሁ ከሎስ አንጀለስ።
ከሎስ አንጀለስ ነው የመጣኸው?
ከሎስ አንጀለስ የመጣሁት። አዎ።
እሺ፣ ምን ይዘህ መጣ?
አዎ፣ ለኢትዮጵያ ሕዝብ ፍትህ ስርዓት፣ አዲስ ስርዓት ግንባታ ለማገዝ ነው የመጣሁት።
Okay, thank you ሳምሶን። ሌላ የምትለን ነገር አለ ሳምሶን?
አዎ፣ በጣም ተደስተናል። የኢትዮጵያ ሕዝብ አቀባበል ከበፊትም በብዙ ስንጠብቀው የነበረ ነው፣ ስናየው የነበረው ነው። አሁንም ደግሞ በውጭ ያለው በትልቅ ሁኔታ ሕዝብ እየተቀበለ እንዳለ ነው የተመለከትነው። ትልቅ የፍትህ የስርዓት እና የዲሞክራሲ ግንባታ ስራ እንደሚጠብቀን ይታወቀናል። ከኢትዮጵያ ሕዝብ ጋር በዚህ ጉዳይ አብረን ለመስራት በጣም በደስተኝነትና በጉጉት በናፍቆት ነው የመጣነው።
ብዙ ጊዜ ሆነ ከዚህ ከሀገር ቤት ከወጣ?
አዎ፣ ቆይቻለሁኝ። 26 ዓመት ሆኖኛል። Last time ከመጣሁ።
26 ዓመት። እንኳን ደህና መጣ ሳምሶን።
ደህና እንኳን ደህና ቆያችሁ።
ማን ልበል የኔ ጌታ?
እኔም ደግሞ ሳምሶን ሙሉጌታ እባላለሁ። ከሎስ አንጀለስ ነው የመጣሁት።
እሺ፣ የምትለን ነገር ካለ?
እኔ በጣም ደስ ያለኝ ነገር ምንድን ነው፣ ያገኘነው ሰው ሁሉ አቀባበሉ እንዴት ነው ደስ የሚላቸው። በቃ እኛን ለማስተናገድ ቆሻሻ እንኳን መጣል አንችልም፣ እየተቀበሉ ነው የሚጥሉልን እና በጣም ደስ የሚል አቀባበል ነው ያለው። ሀገራችን ብዙ ስራ ያስፈልጋታል እና ዶክተር አብይን ለመርዳት፣ አርበኞች ግንቦት ሰባትን ለማጠናከር ነው የመጣ ነው። በጣም ደስ ብሎኛል።
እሺ፣ thank you፣ በጣም አመሰግናለሁ። እንኳን ደህና መጣ። ማን ልበል እንደገና አገኘው።
እንደገና አገኘሽኝ። ስሜ ማናየ አበራ እባላለሁ። ከቶሮንቶ ካናዳ ነው የመጣሁት። ድርጅቱን ለ7 ዓመት ስደግፍና ስዋደቅ ስወድቅ የነበርኩ ነው። ለወገን፣ ለሕዝብ፣ ለኢትዮጵያ ኢትዮጵያዊነት ክብር ነው። የተዋረርነው በጥቃቅኖች ስለሆነ ኢትዮጵያ እንደተመለሰች ተከብራና ኮርታ ትኖራለች። አሁን የምናየው ባብ ያየነው ትልቅ ትልቅ ኢትዮጵያዊነት ሁሉን እየጠራ ነው። ከዓለም ላይ እናት ምን የለም፣ ሁሉም ተሰባስቦ አገሩን አንድ አድርጎ ኢትዮጵያ እንደ ኢትዮጵያዊነቷ ተከብራና ኮርታ የምትኖረበት ሀገር የሆነ የምመኘው።
እናመሰግናለን። Thank you so much። ማን ልበል የኔ ጌታ?
መስፍን ኃይሉ እባላለሁ። ከሎስ አንጀለስ ነው የመጣሁት። የሎስ አንጀለስ ሕዝብ በዚህ አጋጣሚ ይህንን ትግል ሲደግፍ የኖረ፣ በጣም በጣም ትልቅ ድጋፍ ሲያደርግ የኖረ ሕዝብ ስለሆነ ይሄንን ማየት እኛም ሀገራችን መጥተን ይሄንን ለማየት በመብቃታችን ተደስተናል። እንኳን አደረሳችሁ እያለ በጥሩ መስተንግዶ የተቀበለን። የመጣንበት ዋና ዓላማ ይሄ የተጀመረው ለውጥ መሰረት ይዞ የኢትዮጵያ ሕዝብ ሲታገልለት የኖረውን የተከፈለውን መስዋዕትነት ሁሉ የሚመጥን አይነት ለውጥ እንዲመጣ ለማድረግ የበኩላችንን እገዛ ለማድረግ ነው። አሁን የተጀመረውን ለውጥ ከልባችን የምንደግፍ ነን። የአርበኞች ግንቦት 7 ለዚህ የሚያደርገውን contribution በሁሉም አቅጣጫ ያደርጋል። ለዚህ ነው የመጣነው። በጣም
ነጻነት ሲኖር ነው። የምንሰደደውም ነጻነት ስላጣን ነው። ከ20 ዓመት በላይ ዘመዶቻችን አልቀበርንም፣ እናት አባት አልቀበርንም። አሁን ግን በኋላ ያ ሁሉ ቁሞ በጋራ ሀገራችን እንድናለማ ነው። አርበኞች ግንቦት 7 ይዞት የተነሳው ለእኩልነት፣ ለአንድነት፣ ለኢትዮጵያ ብቻ ነው።
አመሰግናለሁ የኔ ጌታ፣ በጣም አመሰግናለሁ። ማን ልበል?
ዋሲሁን እባላለሁ። የመጣሁት ከላስ ቬጋስ ነው።
እንግዲህ ራሴን በዚህ መንገድ ካስተዋወቅኩ
ብሔር ብሔረሰቦች የሚገኙበት ድርጅት በመሆኑ አሁን ያለውን የለውጡን ኃይል ለማገዝ ሁላችንም የምንችለውን አስተዋጽኦ ለማበርከት ነው ወደ ኢትዮጵያ የመጣ ነው።
እሺ፣ በጣም አመሰግናለሁ የኔ ጌታ። እዚህ ጋር እንደምታዩት በጣም ብዙ ሰዎች የአርበኞች ግንቦት ሰባትን አባላቶች ለመቀበል የተለያየ ዝግጅት አድርገው ይገኛሉ። አሁን ለምሳሌ ቅድም አግኝቼው ነበረ። ከየት ነው የኔ ጌታ? ራስን ታስተዋውቀኛለህ?
እሺ፣ ከለንደን ካፌ ነው። በመጀመሪያ ራሴን ላስተዋውቅ፣ ታዘበ አድማስ እባላለሁ። ከለንደን ካፌ restaurant and satellite ነው። ያው የእናንተ ሰላም ወዳድ ናችሁ ወደ ኢትዮጵያ በመመለሳችሁ ያው የእናንተ ደስታ የእኛም ደስታ ነው። ሰላም ወዳድ ሁናችሁ ወደ ሀገራችሁ ስለተመለሳችሁ በመጀመሪያ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆየህን የኔ ጌታ። እዚህ ጋር የተለያዩ cookies ኦች፣ ጁሶች፣ የተለያየ ዝግጅቶች አድርጋችኋል። እናንተም እዛ ውስጥ እንደተሳተፋችሁ ነውና ስለዛ ትንሽ ገለጻ ታደርግልኛለህ?
አዎ፣ በመጀመሪያ ያው ግንቦት ሰባት አመራሮች፣ የግንቦት ሰባት አባላቶች ከተለያየ ቦታ ስለሚመጡ በሚል ለድርጅቱ በደረሰው እውቅና ድርጅቱ ደግሞ በሰላም ወዳድ ህዝቦች፣ ለሰላም ለሚፋለሙ ማንኛውም አስተዋጽኦ የሚያደርግ በማድረግም ላይ የነበረ ድርጅት ነው። ከአሁንም ቀደም ይህ ድርጅት ያው የእናንተ ደስታ፣ የእናንተ ሰላም ወዳድነት፣ ወደ ሀገራችሁ በመምጣታችሁ የእናንተ ናፍቆት የእኛም ናፍቆት ነው በማለት ይህንን ዝግጅት ያው በትንሹም ቢሆን አዘጋጅቶላቸዋል። ያው
በጣም አመሰግናለሁ የኔ ጌታ። የለንደን ካፌ ነው። እንደምታዩት እዚህ ጋር የተለያየ ነገር አቅርበው juice፣ cookies አሁን እያነሱት ነው መሰለኝ። ለንደን ካፌ ማን ልበል የኔ ጌታ?
እኔ ስሜ በረከት አስራት ይባላል። ከለንደን ካፌ ነው የምሰራው። ለንደን ካፌ ውስጥ supervisor ነኝ።
እሺ፣ ምን አሳሰባችሁ ይሄንን ለማዘጋጀት?
ያው
ወገኖቻችንን መገባችሁልን። በጣም ቆንጆ ጁስ ማዘጋጅታችሁ ነበረ። ስለዛ ትንሽ ምን እንዳሳሰባችሁ ትነግረኝ።
ያው እንግዲህ በውጭ ሀገር ያሉ ዲያስፖራዎችን ወደዚህ እና እያንዳንዱን ነገር ለኢትዮጵያ ሀገራቸው እንዲበቁና እያንዳንዱን ነገር እኛም ደስ ስላለን እናንተንም ለማስደሰት ባለን እንትን መሰረት ነው ይህንን ነገር ደግሞ ልናዘጋጅ የቻልነው።
በጣም እናመሰግናለን ለንደን ካፌዎች። ይኸውና እዚህ ጋር በጣም ቆንጆ ጁስ ጠጥቻለሁኝ። የሀገሬ ጣዕሙ ሌላ ነበረ።
ስም አዘጋጅተን ያው እንደቀመሳችሁት ቆንጆ ነበረ። ልክ እንደዛ serve እያደረግን ነበር ማለት ነው። ቆንጆ ነው።
በጣም አመሰግናለሁ። ያለሽ ስለ አርበኞች ግንቦት ሰባት ያለሽ መረዳት እስካሁን ትከታተይ የነበረ የምታውቂው ነገር anything ካለ ትነግሪኛለሽ?
ያው ግንቦት ሰባት አርበኞች እንደሆኑ አውቃለሁ። ያው ለሀገራቸው አርበኞች እንደሆኑ እሱ በቃ።
Thank you so much፣ በጣም አመሰግናለሁኝ። እሺ፣ አንድ ጊዜ ሰላም የኔ ጌታ። እሺ፣ ማን ልበል?
ታሪኩ እባላለሁ። ከለንደን ካፌ ሳተላይት ባርና ሬስቶራንት ነው የመጣ ነው። ያው የዛሬ ግንቦት 7 መምጫታቸውን በማስመልከት አቀባበል ለማድረግ ነው የመጣ ነው እዚህ።
አድራሻችሁ የት ነው?
አድራሻችን እዚሁ አየር መንገድ ውስጥ ለንደን ካፌ ሳተላይትና ሬስቶራንት የአቶ ኑር ሁሴን ቤት
ቦሌ መንገድም አላችሁ አንድ?
ነበረ። አሁን እዚህ ተቀይሯል። እዛ
እዚህ ኤርፖርት ውስጥ ነው ያለው። በጣም ነው የማመሰግነው። በጣም ነው የምናመሰግነው። መቼም በጣም ጥሩ አይነት ዝግጅት ነበር ያደረጉት። Cookies፣ ሳንዱች፣ የተለያዩ ጣፋጭ ነገሮች እና ጁስ፣ ውሃ፣ ቡና እና በሙሉ የአርበኞች ግንቦት 7 አባላትና ደጋፊዎች እዚህ ጋር ተመግበው በጣም ተስተናግደው ነበረ። በጣም ነው የምናመሰግነው ለንደን ካፌዎች። ማልበሌ ኔ ጌታ።
አቶ በላይ እባላለሁ።
እሺ አቶ በላይ፣ አንተም ለንደን ካፌ ነው መሰለኝ።
አዎ፣ የለንደን ካፌ ስራ አስኪያጅ ነኝ እና ዛሬ ግንቦት 7ን በዓል መጪዎችን በማስመልከት በለንደን ካፌ በጣፋጭ ምግብም በዶሮም በስጋም በሁሉም አይነት ምግቦችን ተከትለን ጥሩ አይነት መስተንግዶ የጣፈጠ ምግባችን ይዘን ቀርበን በደስታ ለእንግዶቻችን እያስተናገድን እንገኛለን። እነሱም በመምጣታቸው በለንደን ካፌ ስም በጣም ደስተኛ ነን። የለንደን ካፌ staff በጣም ደስተኛ ሆኖ ጥሩ አቀባበል አድርጎላቸዋል።